ኢንጂነር ስመኘው በቀለ ራሱ በሞትና በሕይወት መካከል ነበር። መዳፉ ላይ ሁለት ምርጫ ተቀምጦለታል። ወይ ወደ ኋላ መሸሽና ሕይወቱን ማትረፍ፣ አሊያም ሞትን ተጋፍጦ በቀጥታ ስርጭት ለሚጠብቀው ሕዝብ የድል ብስራት ማብሰር። የሳሊኒ ኮንስትራክሽን መሐንዲስን ጨምሮ ሌሎች የቡድን አባላቶቹ ልንሞት ነው፣ እንመለስ ይሉታል። በጊቤ 2 ፕሮጀክት 25 ኪሎ ሜትር ርዝመት ያለው ዋሻ ውስጥ ነው የሚገኙት። ኦክስጅን ወደ ዋሻው የሚያስገባላቸው ፓምፕ ተበጥሷል። ሁሉም ትንፋሽ እያጠራቸው ነው። አየር ከሚገኝበት መውጫ ቦታ 17 ኪሎ ሜትር ርቀት ላይ የሚገኙት እነ ኢንጂነር ስመኘው ወደ ኋላ መጓዝና ፈጥነው ሕይወታቸው ማትረፍ ግዴታ የሆነበት ጊዜ ላይ ደርሰዋል። ደግሞ በዛ በኩል ሕዝብ እየጠበቃቸው ነው። የዋሻውን ቁፋሮ መጠናቀቅ በቀጥታ ቴሌቪዥን የሚከታተለውንና የድል ብስራትን የሚጠብቁ ሰዎች የዋሻውን ጫፍ መነደል በጉጉት ይጠብቃሉ። በወጣቱ መሐንዲስ ስመኘው በቀለ የሚመራው ቡድን የኢንጂነሩን ውሳኔ ነው የሚጠብቀው። ስመኘው ወሰነ፣ አንመለስም። 25 ኪሎ ሜትር የቦረቦረ ቡድን 80 ሴንቲሜትር ሲቀረው የሚወጣበት ምክንያት የለም በማለት ሞት ይመጣል እንጋፈጠዋለን ሲል መለሰ። ጊዜው ግንቦት 29 2001 ዓ.ም ነበር።
ብዙ ሰው አለ፣ አየር የለም። 17 ኪሎ ሜትር ውስጥ ነን ያለነው። ስለዚህ ምን ትላለህ አለኝ። እንውጣ ወይስ? ለኔ ይሄ ትልቅ ፈተና ነበር። ውጭ ብዙ ዜጋ ብዙ ሰው ይሄ ብዙ ጊዜ እንትን ሆኖብን የነበረውን news ዜና ይፈልጋል። እኔም አንዱ ነኝ።
መጋቢት 24 2003 ዓ.ም የታላቁ ህዳሴ ግድብ መሰረተ ድንጋይ ተጣለ። ኢትዮጵያ ዘመኗን በሙሉ ስትመኘው የነበረችውን የአባይ ግድብን መሰረት ለማብቀል ስመኘው በቀለን ዋና ስራ አስኪያጅ አድርጋ መረጠች። የግቤ በረሃን ያንቀጠቀጠው፣ የኦሞ ሸለቆን የተጋፈጠው፣ ተራራዎችን በደማሚትና በጀግነት የደረማመሰው ኢንጂነር ስመኘው በቀለ ለመሄድ አላቅማማም። የሰው ኮቴ ያልረገጠበት ወደዛ በረሃ ለመሄድ ሄዶም ኢትዮጵያን እዛ ሊሰራት ሻንጣውን ሸከፈ። ሚስትና ልጆቹን አባትና እናቱን ተሰናብቶ ወጣ። አባቱ በእርጅና የተነሳ ከሚንቀጠቀጥ ሰውነታቸው በሚሰማ አንደበት ወደ አባይ ልሄድ ነኝ ሲለኝ አውሎ ያግባ አልኩት ይላሉ።
እኔ በጣም ስመኘው ማዝነው መጀመሪያ የአባይ ድልድይ አስተዳዳሪ ተብሎ ሲመደብ አባቴ ወደ አባይ ልሄድ ነኝ አሁን እንደሆነ ብሎ ሲለኝ መርቄ እንጀራ ከፍ ይበል ተባለንጀሮ ጋራ ውሎ ያግባህ ብዬ መርቄ።
ሐምሌ 19 2010 ዓ.ም ልክ የዛሬ 8 ዓመት ያ ቢደመጥ የማይኮሰኩስ አንደበት፣ አጠር ፈርጠም ያለ ተክለሰውነት፣ በቀደሙ ስራዎቹ የተፈተሸ የተግባር ማንነት፣ ለብዙሃን መገናኛዎች አመች የሚመስል ተግባቢነት የነበረው ኢትዮጵያዊ ኢንጂነር ስመኘው በቀለ የግድቡን ስራ 65% ካደረሰ በኋላ በመሃል ከተማ መስቀል አደባባይ ከጠዋቱ 2 ሰዓት ከ20 ሞቶ ተገኘ። ዛሬ አንደኛውን ጀግና እናውሳለን፣ ኢንጂነር ስመኘው በቀለን። ሐምሌ 19 2010 ዓ.ም ሕይወቱ ካለፈ ድፍን 8 ዓመት ሊሞላው 4 ቀን ብቻ ቀርቶታል። የተስፋ መሐንዲሳችን የሚል ተቀጽላ የነበረው ስመኘው በቀለ ያልተነገረለት ገድሎች የዛሬው የልዩ ጥንቅራችን ማውጠንጠኛ ነው። ኢንጂነር ስመኘውን እናንተም በ comment መስጫ ሳጥን ላይ ገለጹልን። ከዚህ ባሻገር ይህ ፕሮግራም በኢንጂነሩ ብቻ የሚቆም አይደለም። በአባይ ዙሪያ የራሳቸውን ድንቅ አሻራ ያሳረፉ ግለሰቦችን ታሪክና ገድሎች እያነሳን ተከታታይ ያለው ፕሮግራም እናደርሳችኋለን። በቀጣይ አሻራ አሳርፏል፣ ታሪኩን ማወቅ እፈልጋለሁ፣ ቢሰራ የምትሉትን ብትነግሩን ብዙ ድምፅ ያገኘነው መርጠን እናቀርብላችኋለን። ቻናላችንን subscribe፣ ይህን ቪዲዮ like ማድረግ እንዳይረሱ። ወደ ኢንጂነር። ኢንጂነር ስመኘው በቀለ አይናለም። እናንተ የስመኘው በቀለ ልጆች፣ አባታችሁ የዚች ኢትዮጵያ የምንላት ሀገር ታላቅ ሰው ነው። የአባታችሁ ታሪክ ንጉሥ ኢዛና አክሱም ላይ እንዳቆመው ተአምረኛው ሐውልት፣ የአባታችሁ ታሪክ ቅዱስ ላሊበላ ላስታ ውስጥ እንደሰራው እጹብ ድንቅ ኪነ ሕንፃዎች፣ የአባታችሁ ታሪክ እና አፄ ፋሲል ጎንደር ላይ እንዳገማሸሯቸው የሰው ልጅ የዓይንና የአእምሮ ውጤት እንደሆኑት አብያተ መንግስታት፣ የስመኘው በቀለ ስራ ከነዚህ መንግስታት አያንስም። ታሪኩ ከኢትዮጵያ የኮንስትራክሽንና የልማት ጥበብ ጋር አብሮ ይጠራል። እንኳን እናንተ ኢትዮጵያ ራሷ ምንጊዜም የምትኮራበት ልጇ ነው። ግድቡ ሲያልቅ እሱ የአባታችሁ ሐውልት ነው። በአባታችሁ በስመኘው በቀለ ኩሩ። ለኢትዮጵያ የእሱን አርአያ ተከተሉ። ይህ ጽሑፍ ጋዜጠኛ ጥበቡ በለጠ የኢንጂነር ስመኘው በቀለ ህልፈት በተሰማበት ወቅት በ social media ው ያጋራው ድንቅ ጽሑፍ ነበር። ግድቡ ሲያልቅ የኢንጂነር ስመኘው ሐውልት ነው፣ በሱ ኩሩ ነበር ያለን ጋዜጠኛ ጥበቡ በለጠ። አዎ እርግጥ ነው፣ ስንመኘው የነበረው አባይ ሲነሳ ስመኘው በቀለ፣ ስመኘው በቀለ ሲነሳ አባይ በፍጹም ተነጣጥለው የሚወሱ ጉዳዮች አይደሉም። አሁን ግድቡ አልቋል። ትናንትም አሁንም ነገም ስመኘው በቀለ ከዚህ ግድብ ጋር አብሮ ይነሳል። ስመኘው በቀለ መስከረም ላይ ለምንጨፍርበት ድግስ ድንኳኑን የተከለ አርበኛችን ነው። እርሱ ራሱ ይላል፣ አባይን ስንጀምረው እንደጨረስነው ይናገራል። ይህ ኩሩና ታላቅ ሕዝብ ይህንን ግድብ በእርግጥም ወደ ፍጻሜ አድርሰዋል። ዘውትር ከኢንጂነሩ አፍ የሚደመጥ በወኔ የተሞላ ንግግር ነበር። የታላቁ ህዳሴ ግድብን ታላቅነት ማውሳትም ስመኘው አይጠግብም። ስለ አባይ ሲያወራ ፊቱ ይበራል፣ ተስፋው አይን ውስጥ ይነበባል። ገና ያኔ ሲጀምረው እንደሚጨርስ ቃል ገብቶልን ነበር።
ታላቁ የኢትዮጵያ ህዳሴ ግድብንና ሌሎችን በመገንባት ዳር በማድረስ ነው የምንገልጸው። ወደ ላቀ ደረጃ አገራችንን እናደርሳለን። ይህንን ቃል ኪዳን ነው እየገባን ያለ ነው።
ኢንጂነር ስመኘው ቃሉን አላጠፈም። የሰው ዘር ባልነበረበት በዛ በረሃ ላይ መኖሪያውን አድርጎ እስከ ዕለተ ሞቱ ህዳሴን አስቀጥሏል። እሱ ዋና ስራ አስኪያጅ ብቻ አልነበረም። እሱ መሐንዲስ ብቻ አልነበረም። ግድቡን ለመጎብኘት የተለያየ ስሜትን ይዞ ከሀገር ውስጥና ከውጭ ሀገራት የሚጎርፈውን ጎብኚ በፈገግታ ይቀበላል። ክፏችንንም በጓችንንም ለመዘገብ የሚመጡ የመገናኛ ብዙሃን ባለሙያዎችን ስለ አባይ አብጠርጥሮ ያስረዳል። የልዩ ልዩ ህብረተሰብ ተወካዮችንና ሌሎች ወደ ስፍራው በመጡ ጊዜ ሁሉ በፈገግታ ተቀብሎ አስተናግዶ ስለ ፕሮጀክቱና ስለ ሀገሪቱ ቀጣይ ዕድል ሳያለሰልስ የሚያብራራ የህዝብ ግንኙነታችን ጭምር እንጂ። ኢንጂነር ስመኘው አይደለም ለአባይ፣ ለያዘው ለሌላ ስራ እንኳ ህይወቱን ለመስጠት የማያቅማማ ሀገር ወዳድ ነበር። ወደ ግንቦት 29 2001 ዓ.ም እንመለስ። በጊቤ 2 ፕሮጀክት 25 ኪሎ ሜትር ርዝመት ያለው የዋሻ ቁፋሮ አካፋይ ቦታ ላይ የቀረችውን 80 ሴንቲሜትር ለማፍረስ አንድ ወጣት ኢንጂነር የሚመራው ቡድን ተራራ ውስጥ ባለው ዋሻ መሽጓል። ኢንጂነር ስመኘው በቀለ የዚህ ቡድን መሪ ነው። አየር ከሚገኝበት መውጫ ቦታ 17 ኪሎ ሜትር ርቀት ላይ የሚገኙት እነ ኢንጂነር ስመኘው በቀለ አየር ወደ ውስጥ የሚያቀርብላቸው የአየር ማስገቢያ ፓምፕ ተበጠሰ። እናም ስመኘውና ሰዎቹ አየር የሌለበትን 17 ኪሎ ሜትር መጓዝና ፈጥነው የራሳቸውን ሕይወት ማትረፍ ግዴታ ሆነባቸው። አሊያም የዋሻውን ቁፋሮ መጠናቀቅ በቀጥታ ቴሌቪዥን የሚከተለውንና ከዋሻው ጫፍ የድል ብስራትን የሚጠብቁትን ሰዎች ምኞት ለማሳካት በሕይወታቸው ቆምረው ስራውን መጨረስ በእነ ኢንጂነር ስመኘው መዳፍ የተቀመጠ ከባድ ምርጫ ሆነ። የሳሊኒ ኩባንያ መሐንዲስ እንውጣ እናልምጥ እያለ ይጎተጉታል። ወጣቱ መሐንዲስ ስመኘው በቀለ ግን 25 ኪሎ ሜትር የቦረቦረ ቡድን 80 ሳንቲሜትር ሲቀረው የሚወጣበት ምክንያት የለም በማለት ሞት ይመጣል እንጋፈጠዋለን ሲል መለሰ። እናም ዋሻው ተነደለ። በስፍራው ደስታና ፈንጠዝያ ሆነ። ስራው ሲያልቅ ግን ከዋሻው ለመውጣት የሚደረገው ጉዞ በኦክሲጅን እጥረት ምክንያት እክል ገጠመው። ከውጭ አየር ወደ ዋሻው የሚያስገባው ፓምፕ ተንፍሷል። ግን የዋሻው የውስጥ ጉዞ ተጀመረ። ከነ ኢንጂነር ስመኘው ጋር ይጓዙ የነበሩ ሁሉ መተንፈስ አቃታቸው። የሰዎቹ ቆዳ ነጭ እየሆነ መጣ። ኢንጂነር ስመኘው አይዟችሁ ደርሰናል ይላል። የደከሙት ላይ በጀሪካን ከተቀመጠው ውሃ እያመጣ ይደፋል። በስተመጨረሻም በ20ዎቹ ዕድሜ የተገበረበት የጊቤ 2 ዋሻ ኦክሲጅን አልባ ጉዞ በድል ተጠናቀቀ።
ብዙ ሰው አለ፣ አየር የለም። 17 ኪሎ ሜትር ውስጥ ነን ያለነው። ስለዚህ ምን ትላለህ አለኝ። እንውጣ ወይስ? ለኔ ይሄ ትልቅ ፈተና ነበር። ውጭ ብዙ ዜጋ ብዙ ሰው ይሄ ብዙ ጊዜ እንትን ሆኖብን የነበረውን news ዜና ይፈልጋል። እኔም አንዱ ነኝ።
ታዲያ በዚህ በግልገል ጊቤ ተግባሩና በማይደክም የሥራ መንፈሱ የተደነቁ አካላት ኢትዮጵያ በ2003 ለምትጀምረው የአፍሪካ ትልቁ ፕሮጀክት ሁነኛው ሰው ሆኖ በመገኘቱ ዋና ስራ አስኪያጅ በመሆን ተመረጠ። ኢንጂነር ስመኘው በቀለ የታላቁ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ሆነ። በረሃን እንደ ቤቱ አድርጎ ልጅና ሚስቱን ጥሎ ወደ ሲሚንቶና አሸዋው ተመለሰ። ያኔ ኢንጂነሩና ብዙ የሙያ ባልደረቦቹ የግንባታው ጅማሬ ሲሰማ በደስታ ለተሞሉ ኢትዮጵያውያን ምኞታቸውን ለማሳካት ቃል ገብተው ነበር። በእርግጥ የኢንጂነሩ ቃል አልታጠፈም። ሕይወቱ እስክታልፍበት ጊዜ ድረስ መኖሪያውንም መታወቂያውንም እዛ አድርጎ ቆይቷል። በፈረንጆቹ 2005 ኢንጂነር ስመኘው በቀለ ከዎል ስትሪት ጆርናል ጋር በነበረው ቆይታ እንዲህ አለ። እኔ ለራሴ አልኖርም። እኔ የምኖረው ለሀገሬና ለዚህ ፕሮጀክት ነው። ግብፅ በህዳሴው ግድብ ላይ የነበራትን ፍላጎት በተመለከተም እንዲህ ሲል ያብራራል። የያዝኩትን እስክሪብቶ ተመልከተው፣ ጥቁር ነው። አይ ነጭ ነው ብሎ የሚሞግተኝ ካለ ግን ምንም ማድረግ አልችልም። የግብጾችን አቋም ግትርነት የገለጸበት መንገድ ነበር። በኢትዮጵያ የኃይል ማመንጫ ታሪክ ውስጥ የማይዘነጋ ባለ አሻራ ነው። ኢንጂነር ስመኘው በቀለ ሰርቶ የማሳየት ታሪክ ባለቤት ነበር። ኢትዮጵያ ካሏት ባለምጡቅ አእምሮ ባለቤት አንዱ ነው። ግልገል ጊቤን በዋና ስራ አስኪያጅነት ለ6 ዓመት መርቶ ፈጽሟል። የህዳሴው ግድብን ከመሰረቱ ጀምሮ 65% እንዲደርስ አድርጓል። የህዳሴው ግድብ ተጨማሪ የስሜት ህዋሴ ነው ይል ነበር ኢንጂነር ስመኘው በቀለ።
ይሄ የህዝብ ፕሮጀክት ነው።
ፕሮጀክቱ ስለደመቀ ነው እኔ የስራ ባልደረቦችም የደመቅ ነው። የተለየ ስራ ከሌላው ኢትዮጵያዊ የተለየ ሰርተን አይደለም።
ጥቁሩ ቀን ደረሰ። ሐምሌ 19 2010 ዓ.ም። ኢትዮጵያውያን እንደ ዓይን ብሌናቸው የሚያዩትን ታላቁ ህዳሴ ግድብን በዋና ስራ አስኪያጅነት ሲመራ የነበረው ታላቁ ኢንጂነር እንደ ቀልድ መስቀል አደባባይ ላይ መኪና ውስጥ ሞቶ ተገኘ። ያልደነገጠ አልነበረም፣ ያላለቀሰ የለም። እንኳን ሰው ግድቡ አዝኗል። ወልዶ አሳድጎ 65% እስኪደርስ የተንከባከበው አባቱን አጣ። ቆፍጣናው መሐንዲስ ኢንጂነር ስመኘው በቀለ ቢደመጥ የማይኮሰኩስ አንደበት፣ አጠር ፈርጠም ያለ ተክለ ሰውነት፣ በቀደሙ ስራዎቹ የተፈተሸ የተግባር ማንነት፣ ፈገግታ የማይጠፋው ፊት፣ አንደበተ ርቱዕ ስመኘው ከዚህ በኋላ የለም ተባለ። ሐምሌ 19 2010 ዓ.ም ከጠዋቱ 2 ሰዓት ከ20 ኢንጂነር ስመኘው በቀለ ሕይወቱ አለፈ። የግድቡ የመጀመሪያ ዙር ውሃ ሙሊት መጠናቀቅን አስመልክቶ አባቱ በእርጅና የተነሳ ከሚንቀጠቀጥ ሰውነታቸው በሚሰማ አንደበት ስለ ልጃቸው እንዲህ ይላሉ። ምን ነው ልጄ በኖረልኝና ይቺን ቀን በተመለከተ።
ልጄ በኖርክልኝ የአባይን ግድብ አሞላል አይተኸው በሞትክ ሳታይ በሞትህ በጣም እያዘንኩ ነው ያለ።
በመጨረሻም የተስፋችን መሐንዲስ አካል አፈር ለበሰ። ዘላለም ሕያው የሆነ ስራውን አስረክቦን ሄደ። ቀብሩ ላይ እንዲህ ሲል ተጻፈለት። እኔ ፈጽሜ ግዳጄን ጨርሻለሁ። የማርፍበት ዕድሜ ደርሷል። መልካሙን ገድል ተጋድያለሁ። ሩጫዬን ጨርሻለሁ። ሃይማኖቴን እጠብቃለሁ። እንግዲህ የጻድቁ አክሊል ይቆየኛል። ኢንጂነር ስመኘው በቀለ ከአባቱ ከአቶ በቀለ አይን ዓለምና ከእናቱ ከወይዘሮ ዘነቡ ሀብተው መስከረም 3 ቀን 1957 ዓ.ም በጎንደር ክፍለ ሀገር ጠዳ ወረዳ ልዩ ስሙ ማክሰኝት ከተማ ነበር የተወለደው። የመጀመሪያ ደረጃ ትምህርቱን በእንፍራዝ አንደኛ ደረጃ ትምህርት ቤት፣ የመለስተኛ ሁለተኛ ደረጃ ትምህርቱን በደሴ ቅዳሜ ገበያ ትምህርት ቤት እንዲሁም የሁለተኛ ደረጃ ትምህርቱን በወልዲያ ሁለተኛ ደረጃ ትምህርት ቤት ከተከታተለ በኋላ በ1978 በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የሚሰጠውን የኤሌክትሪክ ቴክኖሎጂ ትምህርት ተከታትሎ በዲፕሎማ ተመርቋል። ኢንጂነር ስመኘው ሀ ብሎ የቀጣይ አቅጣጫ ሕይወቱን የቀየረበትን የኤሌክትሪክ ቴክኖሎጂ እውቀት በበለጠ ደረጃ ለማሳደግና ከፍ ወዳለ የሙያ ደረጃ ለማሸጋገር በማሰብ የከፍተኛ ደረጃ ትምህርቱን በመከታተል አዲስ አበባ ዩኒቨርሲቲ በ1989 በሲቪል ምህንድስና የመጀመሪያ ዲግሪውን አገኘ። ኢንጂነር ስመኘው በሀገር ውስጥና በውጭ ሀገራት የሙያ ብቃቱን ከፍ የሚያደርጉ ኮርሶችንና ስልጠናዎችን ወስዷል። ከወጣትነት ዘመኑ ጀምሮ ጥልቅ የሀገር ፍቅር ነበረው። ከትምህርት ዓለም መልስ የተማረውን በተግባር ለማዋልና በሀገራችን በኤሌክትሪክ ቴክኖሎጂ ዘርፍ የነበረውን የሰለጠነ የሰው ኃይል እጥረት ለመቅረፍ የሚደረገውን ጥረት አካል በመቀላቀል የካቲት 8 1978 ዓ.ም ኤሌክትሪክ ኃይል ተቀጥሮ እስከ ህዳር 30 1991 ባሉት 13 ዓመታት በድርጅቱ ኤሌክትሪክ ቴክኖሎጂ ዘርፍ በመምህርነት አገልግሏል። ከታህሳስ 1 ቀን 1991 ዓ.ም እስከ ሰኔ 30 1997 ዓ.ም በኢትዮጵያ ኤሌክትሪክ መስሪያ ቤት የኢንጂነሪንግ ክፍል በሲቪል መሐንዲስነት የግልገል ግቤ አንድ ፕሮጀክት ላይ ተሰማርቶ የማይረሳ አሻራ አሳርፏል። ባሳየው ትጋትና ብቃት ሐምሌ 1 ቀን 1997 የግልገል ግቤ ዋና ስራ አስኪያጅ በመሆን ተመረጠ። እስከ 2002 ዓ.ም ካገለገለ በኋላ ለቀጣዩ ከፍ ያለ ተግባር እንዲታጭ ምክንያት ሆነው። በሀገራችን በ2003 ዓ.ም በቤንሻንጉል ጉሙዝ ክልል ጉባ ላይ ታላቁን የህዳሴ ግድብ ግንባታ ለመገንባት መሰረተ ድንጋይ ስትጥልና ከባዱ ጉዞ አሃዱ ተብሎ የመጀመሪያ ብስራት ሲሰማ ኢንጂነር ስመኘው በቀለ ስራ አስኪያጅ በመሆን ታሪካዊ ኃላፊነትን ተቀበለ። ኢንጂነር ስመኘው በቀለ የታላቁ የኢትዮጵያን ህዳሴ ግድብ ስራ በይፋ ከጀመረበት ጊዜ ጀምሮ ሕይወቱ እስካለፈበት ድረስ እጅግ ፈታኝ አስቸጋሪ በሆነው የጉባ አየር ጠባይ ደከመኝ ሰለቸኝ ሳይል የአገሩን ህልም ለመፍታት ሌት ተቀን ከሚታትሩ የፕሮጀክቱ ሰራተኞች ጋር በመሆን ታሪክና ሀገር ለዝንተ ዓለም የማይረሳውን ታላቅ ተግባር አከናውኗል። እንደ አውሮፓውያን አቆጣጠር በ2017 በተዘጋጀው ዓለም አቀፍ ሽልማት ላይ የሎሬት ዲፕሎማ ተሸላሚ ነበር። በመጨረሻም ኢንጂነር ስመኘው በቀለ ለ32 ዓመት ለሀገሩ ሲሰራ ከቆየ በኋላ በ53 ዓመቱ ሕይወቱ አለፈ። ኢንጂነር ስመኘው በቀለ ባለትዳርና የሶስት ልጆች አባት ነበር። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ በቅርብ በአካል የሚያውቁትም ሆኑ በሩቅ በዝና የሚያውቁት የተስፋችን መሐንዲስ ሲሉ የሚጠሩት የኢንጂነር ስመኘው በቀለ ታሪክ ከሞላ ጎደል ይህንን ይመስል ነበር። ሐምሌ 19 2010 ዓ.ም መሃል መስቀል አደባባይ ላይ golden color ባለው V8 መኪና ሞቶ የተገኘው ኢንጂነር ስመኘው በቀለ ያው ድፍን 8 ዓመት ሊሞላው 5 ቀናት ብቻ ቀርተውታል።
ግድቡ ተጠናቋል። ተነግሮ የማያልቀው የኢንጂነር ስመኘው ታሪክ ግን ይቀጥላል። ነፍስ ይማር።